ትምህርታችን ወንድሞች አንዲት ቃል ነች፣ ለው ካነ። ስለዚህ ነው የማስተምራችሁ ዛሬ። ለው ካነ ምንድነው? ለው ካነ እንደዚህ ቢሆን ኖሮ። ዑለማዎቹ ምን አሉ? ለው የምትለው ቃል በተውሂድ ዋጅብ ነች አሉ። በተውሂድ በጣም በጣም ሰውን ትረዳለች። ላኪን በቀዳእ ወቀደር ክልክል ነው አሉ። እንዴት? ለምሳሌ ወንድሜ ወላሂ ከዚህ ቤት ባይወጣ ኖሮ አይሞትም ነበር። እንዴ ሊሞት አይደለም ያወጣው አላህ Subhanahu Wa Ta'ala ለመሞት እኮ ነው ያወጣው። እኔ እኮ ይህን ነገር ባይሆን ኖሮ ይህን ይሆን ነበር። ላ አትበል እንደዚህ። ለው በጣም ጉዳት ነው የምታመጣው፣ በሰውነትህ በጤናህ ጉዳት ነው የሚያመጣው። በቀዳእ ወቀደር ለው አይመጣም። እሺ ተግባባን ወንድሞች? በተውሂድና በዓቂዳ ግን አላህ Subhanahu Wa Ta'ala በቁርአን ስንት ጊዜ ለው ብለዋል። በል ለው ካላልክ የአላህን ትልቅነት የአላህን ዐዘማ አታውቅም። ኢዘን ዛሬ የምንማረው ለው ካነ ወቢሂ ዩዕረፉ አላህ Subhanahu Wa Ta'ala በለው ነው አላህ ማን መሆኑን የምታውቀው። ይህን ነገር ቢሆን ኖሮ ይህን ነገር ባይሆን ኖሮ በማለት ትክክለኛው አላህ ማን መሆኑን የምታውቀው በዚህ ቃል ነች። እሺ ከመጀመሪያ በፊት ግን አንድ ነገር ልናገር ፈልጋለሁ። ወንድሞች ታዕዚያ የምንሰጠው ማን ነው ብለን ብንጠይቅ ሰው የሞተበት አይደለም። ሰው የሞተበትማ የታወቀ ነው፣ ሁላችን የለመድነው ነው። ሄደን ልጅህ ሞተዋል፣ አላህ ጽናት ይስጥህ፣ ለልጅ ደግሞ ይማረው፣ ላንተ ደግሞ በጣም ሰብር ይስጥህ፣ አላህ Subhanahu Wa Ta'ala ደግሞ አዘመ አላህ አጅረክ እንለዋለን እንላለን አይደለም? ይሄ የታወቀ ነው። ላኪን ሐቂቀተን ልንገራችሁ ታዕዚያ የሚያስፈልገው ሰው እሱ አይደለም ነው የምለው እኔ። ማን ነው ታዲያ ታዕዚያ የሚያስፈልገው ሰው? هو الذي لا يفهم موضوع هذا اليوم። የዛሬ ትምህርታችን የማይገባው ሰው ሁላችን ሄደን عزم الله أجرك ጽናት ይስጥህ አጅር ይስጥህ፣ ምክንያቱም ተበድለሃል፣ በጣም ተጎድተሃል ብለን ታዕዚያ የምንሰጠው የዛሬ ትምህርታችን የማይገባው ሰው ነው። خلاص እስቲ እንጀምር። قال بعض العلماء يقول بعض العلماء تفكر ساعة خير من قيام الليل። ሌሊቱን ሲሰግድ ያደረ አንድ ሰውና ሌላ ደግሞ ለአምስት ደቂቃ ስለ አላህና ስለ አላህ ፍጥረት ያሰበ ይህ ይበልጣል አሉ። እና ምንድነው የሚሉ ተፈኩር ሰዓ ሰዓ ማለት 60 minutes ማለት አይደለም። ያኒ ለአንድ ደቂቃም ይሁን ለሁለት ደቂቃ አንድ ሰው ቁጭ ብሎ ካሰበ የአላህን ትልቅነት ምን እንደፈጠረ ምን እንደሚሆን በዚህ አዱንያ ማነን እኛ ለምን ተፈጠርን ሰማይ ምንድነው ከዋክብት ምንድነው መሬት ምንድነች በቃ ዝም ብሎ ያሰበ ለአምስት ደቂቃም ብትሆን ከዛ ሌሊቱን በሙሉ ሲሰግድ ያደረ ከሱ ይበልጣል አሉ። ተፈኩሩ ሰዓትን خير من قيام الليل። ليش ለምን ብለው ሲጠየቁ لأنك ستستنتج أشياء በአምስት ደቂቃ የምታስበው ብዙ የአላህ ትልቅነት ሊገባህ ይችላል። ጎንበስ ቀና ብለህ ስትሰግድ ያደርከው ግን ያው አጅር አለህ አጅር የለህም አንልም። ላኪን አንድ ጊዜ ሻይ የጠጣህ እስቲ ፈክር አስብ። ወወረደ عن النبي صلى الله عليه وسلم ከነቢያችን صلى الله عليه وسلم የመጣ ደግሞ ምን አሉ? ተፈከሩ في خلق الله አላህ በፈጠረው ነገር ሁሉ በጥልቀት አስቡ ይላሉ። ወላ ተተፈከሩ ፊላህ በአላህ ግን አታስቡ፣ በአላህ ብዙ እንትን አትበሉ። ምክንያቱም አላህ እንዴት ነው ሰው ይመስላል ወይስ ምንድነው የሚመስለው? እግሩ የት አለ? ራሱስ ምንድነው? ምን ይመስላል እያላችሁ አታስቡ። አላህ የፈጠረው ፍጥረት ግን ስለሱ ግን አስቡ ይላል ነቢያችን ሰለላሁ ዐለይሂ ወሰለም። ወذلك لأنه ለምንድነው እንደዚህ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም? በሌላ ሐዲስ ምን አሉ? إن الشيطان አሉ ነቢያችን ሰለላሁ ዐለይሂ ወሰለም إن الشيطان يأتي أحدكم فيقول من خلق السماوات። ሸይጣን ይመጣና እንደ ጓደኛ ሆኖ ምን ይልሃል? ማን ነው ይሄ ሰባት ሰማይ የፈጠረ ይልሃል። ከዛ በኋላ ራሱ ደግሞ ይነግርሃል አላህ ነው የፈጠረው ይልሃል። እንግዲህ በሐሳብ ነው እንደዚህ የሚመጣ። فيقول من خلق الأرض መሬትስ ማን ነው የኸለቃት? ኧረ አላህ ነው የኸለቃት። ሶስተኛ ወይም አራተኛ ጥያቄ ምን ይላል? ፈየቁሉ ኢዘን መን ኸለቀ አላህ፣ አላህ ሁሉ የፈጠረ ጌታ ከሆነ አላህን የፈጠረ ማን ነው ብሎ ይጠይቃል አሉ። ያኒ ወንድሞች የነቢያችን ንግግር ነው፣ የማይዋሹ ትልቁ ነቢያችን እንደዚህ አሉ። እና አላህስ ማን ነው የፈጠረው ብሎ በጭንቅላት ያስቀምጣል አሉ። ይህን ነገር ከመጣብህ አሉ ነቢያችን فإذا أحس أحدكم من ذلك شيئا فليقل آمنت بالله ورسوله ብሎ ይዝጋዋሉ። በአላህ አንድነት አምኛለሁ በነቢያችን መልእክተኛነት ደግሞ አምኛለሁ ብሎ እፊቱ ላይ ይዝጋበት በሩ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሌላ ትጨምር አትሸቅ፣ እንትን አትናደድ፣ ምን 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 አትበል። ምንድነው የምትለው? አላሁ ረቢ አመንቱ ቢሂ ወነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ ብለህ ዝጋው አሉ። እሺ ኢዘን ፊ ማዛ ነተፈከር? አላህ Subhanahu Wa Ta'ala ይውላችሁ አወለን አላህ Subhanahu Wa Ta'ala በትልቅ ትእዛዝ አዞናል። በትእዛዝ መልክ ነው ያዘን። ምንድነው ያዘ? ተፈከሩ አለ። አትፈከሩም ወይ አታስቡ? እራስቡ፣ በጥልቀት አስቡ። እኔ የፈጠርኳቸው ፍጥረቶች አንድ በአንድ በቃ አስቡበት የኔን ትልቅነት እንድታውቁ አለ። ተማም። ወቃለ العلماء ዑለማዎች ምን አሉ? من أجل العبادات وأكبرها التفكر። ከትላልቆቹ ዒባዳ የሚባሉ ለምሳሌ እንደ ሰላት፣ እንደ ዘካት፣ እንደ ጂሃድ፣ እንደ ትላልቆቹ ዒባዳ ከሚባሉ አንዱ በጭንቅላት ማሰብ ነው አሉ። አስብ፣ አላህ Subhanahu Wa Ta'ala እንዴት ፈጠረ ይህን ሰማይ ይህን መሬት? ደግሞ ምንድነው እንከን የሌለው ፍጥረት? አንድ ቀን ሰምተን አናቅም። የሰማይ ከዋክብት ተጋጩና አሜሪካና ሩሲያ መጥቶ አስተካክሏቸው ሰምተን አናቅም። ጨረቃ ትንሽ ተሳሳተችና ፀሐይን ቀድማ ስትሄድ እንቅፋት አገኛት እና የአሜሪካ ኢንጂነሮች መጥተው አስተካክሏት የሚባል ነገር አላየንም። ይኸውላችሁ በሳውዲ አረቢያ 4 ቀን ሆነዋል ሳያቋርጥ ዝናብ ይዘንባል። እንደዚህ አይነት ዘንቦ አያውቅም። ማን ነው ያደረገው ይሄ? እንዴ የሳውዲ አረቢያ ወታደሮች ሊያስቆሙት ይፈልጋሉ፣ አያስቆሙትም። አሜሪካ ብዙ ንፋስና ብዙ ጎርፍ መጥተው ሲፈጃቸው ዝም ነው ያሉ። በቦሽ ጊዜ ካትሪና ነው የምትባለው አንድ ከተማ ማን ነው የምትባለው? በጎርፍና በእንትና ላጥላቀላቃትም እንዴ? አባታችን ቦሽ ዝም ብሎ ነው የሰማው፣ ዝም ብሎ ነው ያየ። ምን ሊያደርግ ይችላል? የአሜሪካ ወታደሮቹ በሙሉ አምጥቶ ቢያሰልፋቸው ጎርፉ ይዟቸው ነው የሚሄደው እንጂ ምንም ለማድረግ አይችሉም። ዝም ብሎ ነው ያየው። ነዓም ወላሂ ኢንዶኔሽያ የሁሉ ቴክኖሎጂ የደረሰችው በ3 ቀን 250,000 በንፋስና በባህር እንትን በባህር መጥለቅላቅ እንደዚህ 250,000 በ3 ቀን የገደለው አላህ Subhanahu Wa Ta'ala ማን ተናገረ? ማን ነው የተናገረ? ንገሩኝ። የተኛው መንግስት ለመናገርም አይችልም። ኢዘን አላህ Subhanahu Wa Ta'ala ይህን ነገር እንድናስብ አዞናል። እንዴት ሆነ ይሄ ነገር? እንዴት ሆነ? በምን አይነት ኃይል ነው? ወላሂ እኔ አንድ ቪዲዮ አለኝ፣ ካሴት ቪዲዮ አለኝ ስለሱ የሚያሳይ። የሚገርማችሁ አንድ መርከብ እኮ ነው። መርከቡ ትልቅ መርከብ ነው። ንፋሱና እንትኑ የባህሩ ማዕበል አንስቶ ከባህር አውጥቶ ስንት ሜትር አርቆ ነው የጣላት። ሺህ ሰው መጥቶ ሊሸከሟት የማይችሉ መርከብ እኮ ነች። ይህን ነገር አስቡ፣ አስብ እንጂ ማሰብ ዋጅብ ነው አሉ። ኢዘን የቁል ዑለማ من أجل العبادات ይሄ ነገር የዑለማችሁ ነገር ተመልከቱ። ምን አሉ? من أجل العبادات وأكبرها ከትላልቆቹ ዒባዳና ያኒ በጣም በጣም አላህ ከሚወዳቸው ዒባዳ هو التفكر አሉ፣ ማሰብ ነው አሉ። ولكن عبادة منسية للأسف ዒባዳ ግን ማንም ሰው በተግባር የማያውለው ዒባዳ ነው። እውነታቸው እኮ ነው። አይተገበርም ይህ ዒባዳ። ማን ነው ከእናንተ ስትንገሩኝ? አሁን በሩም ያላችሁ በየቀኑ ወይም በየሁለት ቀን ቁጭ ብለህ ውዱእ አድርገህ ሁለት ረክዓ ሰግደህ በጠሃራ ቁጭ ብለህ ሻይ የጠጣህ ተትፈከር፣ ለምን ተፈጠርኩኝ እንዴ? እጄ በቦታው፣ አይኔ በቦታው፣ አፍንጫው በቦታው። ሱብሃንአላህ፣ ይህ አፍንጫ በስተጀርባ ቢሆን ኖሮ ምን መስል ነበር? ጥርሴ ልክ ሰውነቴ እንደሚያድገው ዝም ብሎ ያድግ ቢኖር፣ ጥርሳችን ቢያድግ ኖሮ ምን የት ይደርስ ነበር? አዑዙ ቢላህ ምን እንመስል ነበር? ደሞ ጸጉሬ ዝም ብሎ ዝም ብሎ ዝም ብሎ የሚያድግ ቢሆን፣ ያድጋል፣ ግን በመቀስ አድርገን እንቆርጠዋለን፣ አያመንም። ለምን ቆዳዬ በመቀስ ስቆርጠው ያመኛል፣ ያ ጸጉሬ ግን አያመኝም። ለምን? አላህ Subhanahu Wa Ta'ala እንደሚያድግ ስላወቀ የህመምን እንትኑ ፎርሙላ አነሳው። ይህን ነገር ፈክር ፈክር፣ ይህ ተፍኪር ወላሂ ብዙ አጅር የምትከፈልበት ነው። ሁለተኛ በአንድ ጥቅም ትወጣለህ። የቁሉ Subhanahu Wa Ta'ala። አሁን እስቲ እንጀምር። በምንድን ነው ማሰብ ያለብን? አላህ ለምንድን ነው ቁርአን ያወረደው? ብዙ አያት አለ በቁርአን ስለ ቴክኖሎጂ ይናገራል፣ ስለ ተአምር ይናገራል። ለምን? ስራ ስላጣ ነው አላህ? ላ። የቁሉ Subhanahu Wa Ta'ala ተመልከቱ ከኔ ወሁወ الذي مد الأرض፣ መሬቷ እኮ እንደ table አደረጋት ይላል። መሬቷ spherical ለሆነችው ቁርአንም መስክሯል፣ ዑለማዎችም መስክሯል፣ ቴክኖሎጂ የተማሩ ዶክተሮችም መስክሯል። አይደለም እንዴ? ዓለማችን ክብ ነች፣ እንደ እንቁላል ነች። ግን ለኛ ተሰምቶን አያውቅም። ማን አለ ዓለማችን ክብ መሆኗ ተሰምቶ የሚያውቀው? ላላ ሜዳ ነው። ሹፉ እንትኑ ምድረ በዳው ጸጥ ያለ በቃ እንደዚህ የት አለ መሬት ክብ የሚለው እስከምትል ነው የሚያደርግህ። ምን አለ አላህ? ወሁወ الذي مد الأرض፣ መሬቷ ክብ እያለች እንደ table አደረጋት ለኛ። ከዛስ ተንቀጥቅጣ እንዳትወድቅ አለ وجعل فيها رواسي፣ ትላልቅ ተራራዎች ዝም ብሎ አይደለም የተፈጠሩ ወንድሞች። እነዛ archaeologists ምናምን እንደዚህ የመሬት የሚያጠኑ ጠይቋቸው፣ እነዛ ማስትሬት ዶክትሬት ያላቸው የመሬት ጥናት ተራራዎቹ እንደ ትልቅ መሬት እንዳትንቀጠቀጥ ያደረገው አላህ ምን አሉ? ተራራው ለምሳሌ 2000 ሜትር ወደ ላይ ከሆነ 2000 ሜትር ወደ ታች አለ መሰረት። 2000 ሜትር በመሬት ላይ ተራራው መሰረት አለው አሉ፣ ልክ እንደ ቤት። እና ምን አለ አላህ Subhanahu Wa Ta'ala? يقول وجعل فيها رواسي، رواسي جبال ማለት ነው፣ ተራራዎች። ከዛስ ወአንሃራን ፈለጎችና rivers አደረገልን። ومن كل الثمرات جعل فيها زوجين اثنين፣ በሁሉ ፍጥረት በዱንያ ያለው አትክልት ነው፣ ሰው ነው፣ እንስሳ ነው፣ ወንድና ሴት ወንድና ሴት ወንድና ሴት ወንድና ሴት አደረገው። ሱብሃንአላህ زوجين اثنين يغشي الليل النهار፣ ቀን ይቆይና እልም ያለ ጨለማ ይመጣል። ማን ነው ያመጣው? ማን ነው? ብሪጣንያ ነች? ፈረንሳ ነች? ወላሂ ወላሂ ዓለም ህዝብ ቢሰበሰቡ ቀኑ ወደ ሌሊት፣ ሌሊቱ ወደ ቀን አንዲት ሰከንድ ሊቀይሩ አይችሉም። አውሮፓ ያላችሁ ታውቃላችሁ። ተሰቃይተናል። ምንድነው 3 ወር እኮ ተልጅ ነው ice የሸፈነ ነው። طيب ለምን እንትን አትሉ አትቀይሩትም እንዴ? አው በቃ ግሬደር እየመጡ ነው። ሻርዑ ወይም ጎዳናው ሲቆፍሩ እንትኑ ice ኡ ለማስለቀቅ ሲቆፍሩ ነው የሚውሉ። طيب ለምንድን ነው ለምን በረድ እንደሚወጣ ታደርጋላችሁ? ለምን አትከለክሉትም? አትችሉም። አይደለም? يقول سبحانه وتعالى ومن كل الثمرات جعل فيها زوجين፣ any ፍጥረት ከወንድ ከሴት የተፈጠረ ነው። زوجين اثنين يغشي الليل النهار። ቁርአን እንደዚህ አድርገህ يعني ስታጣጥመው እኮ እንደማር ወለላ እኮ ነው። يعني ሌሊቱ ከየት እንደመጣ አናቅም። ቀኑ ፀሐይዋ ስትጠልቅ ሸፈን አድርጎ በቃ ተኙ ይለናል። إن في ذلك لآيات፣ እነዚህ እኮ ተአምር ናቸው፣ ግን ለማን? لقوم يتفكرون፣ ለነዛ ቁጭ ብለው ለሁለት ደቂቃ የሚያስቡ ትልቅ ተአምር ነው። ለማያስቡማ አህያና እነሱ አንድ ናቸው። የማያስቡማ የማያስቡ አያስባሉ። طيب ቀጠለ።
وفي الأرض قطع ይገርማቸዋል። በአንድ መሬት ሰፋ ያለ መሬት መሬቱ የተለያየ ሳይሆን አንድ አይነት መሬት ነው አለ። وفي الأرض قطع متجاورات وجنات من أعناب በአንድ መሬት በየአይነቱ አትክልትና በየአይነቱ እንትኑ የግብርና እንትን ታያለህ። ለምሳሌ ወይን የበቀለ ዘርዕ እህልና ቅጠላ ቅጠል የበቀለ ነኺል የተምር ዛፍ ታያለህ። እነዚህ ሁሉ ምን አለ አላህ Subhanahu Wa Ta'ala صنوان وغير صنوان የሚመሳሰሉትና የማይመሳሰሉት አትክልት በአንድ 100 ሜትር square ታያለህ አይደለም? لكن የሚገርመው እሱ አይደለም አለ። يسقى بماء واحد ونفضل بعضها على بعض በአንድ ውሃ አንድ አይነት ውሃ ይጠጣሉ። በአንድ መሬት እኮ ነው። ለምሳሌ 10 ሜትር square 10 square ሜትር መሬት አንድ የእንትኑ የተምር ዛፍ ትከል፣ አንዱ የወይን ዛፍ ትከል፣ አንዱ ደግሞ ስንዴ፣ አንዱ ደግሞ ጤፍ፣ አንዱ በአንድ መሬት ትከለውና በአንድ ውሃ እየጠጡ አንድ አይነት መሬት እየበሉ አትክልቱ እኮ ነው የምላችሁ። አንድ አይነት አፈር እየወሰዱ አንድ አይነት ውሃ እየወሰዱ ፀሐዩ ራሱ በአንድ አይነት እየወደቀ እዛ ንፋሱ ራሱ በአንድ አይነት ተክሉን እየመገበ ምን አለ አላህ Subhanahu Wa Ta'ala ولكن يسقى بماء واحد ونفضل بعضها على بعض። አትክልቱ ብታየው ይህ ሆምጣጣ፣ ይህ ደግሞ በጣም ሕልው፣ ይህ ድርቅ ያለ፣ ይህ ለስለስ ያለ፣ ይህ ወፍራም ይሆናል፣ ይህ አጭር ይሆናል፣ ይህ ደግሞ በጣም ይሞታል ይጠወልጋል፣ ይህ ደግሞ ጎበዝ ይሆናል። አትክልቱ እኮ ነው። አንድ ውሃ እየጠጡ ከአንድ አፈር እየበሉ ንፈድሉ እናበልጣለን ይላሉ። አንዱ ከአንዱን ያስበልጣል አላህ Subhanahu Wa Ta'ala። طيب في الأكل ስትበላው ተምር እንደ ወይን አይደለም፣ ወይን እንደ ስንዴ አይደለም፣ ስንዴ እንደ ጤፍ አይደለም። طيب ብርቱቃን እንደ ስንዴ አይደለም። ሁሉም የተለያየ ጣዕም፣ የተለያየ ውበት፣ የተለያየ ባህሪያት አድርጌ በአንድ ውሃ በአንድ አፈር እየጠጡ እና በአንድ መሬት እያሉ ማን ነው የሚያበልጣቸው? አላህ Subhanahu Wa Ta'ala። نفضل بعضها في الأكل إن في ذلك ይህ ደግሞ አለ ተመልከቱ እንግዲህ ይህ ተአምር ለማንም ሰው አይጠቅምም። ለአያት لقوم يعقلون ጭንቅላታቸው የሚያሰሩና የሚያስቡ ብቻ ናቸው የሚያውቁት ይህ ነገር። ይቀጥልና ሱብሃንአላህ አላህ Subhanahu Wa Ta'ala ምን ይላል? ወኢን ተዕጀብ አይ መሐመድ የሚያስገርም ነገር የምትፈልግ ከሆነ የሚያስገርም ነገር አለ ቢባል እኮ በዚህ ተደነቅ ይላሉ። ምንድነው እሱ? ወኢን ተዕጀብ እገረማለሁ የምትል ከሆነ ፈዐጀቡን ቀውለሁም አኢዛ ኩና ቱራበን። ይህን ሁሉ ተአምር እያዩ የሚገርመው ነገር ግን ከሞትን በኋላ ተነስተን ህይወት ሊያለብሰን ነው አላህ ብለው ይጠይቃሉ። يعني وإن تعجب فعجب قولهم أإذا كنا ترابا أإنا لفي خلق جديد። እንዴ እኛ አፈር ከሆንን በኋላ ተነስተን እንደገና يعني ህይወት ለብሰን ለሂሳብና ለጀና ለጀሃነም ልንቀርብ ነው? አላህ የፍርድ ቀን ሊያቀርበን ነው? እንዴት አንድ ሰው ወደ አፈር የተቀየረ ህይወት ለብሶ እንዴት ይነሳል? ያ አይሆንም ይላሉ። ሱብሃንአላህ። طيب ምንድናቸው ጌታዬ? ኡላኢከ الذين كفروا بربهم وأولئك الأغلال في أعناقهم። እነዚህ በእሳት የተሰራ ሰንሰለትና ገመድ በአንገታቸው ታስረው ወኡላኢከ አስሓቡ النار هم فيها خالدون ወየላቸው። ይህን አይነት ተአምር እያዩ የጨረቃው የፀሐይ ሰው ልጅ እንዴት እንደተፈጠረ እያዩ የሚከፍሩና የሚክዱ ሰዎች እኮ የሚገረም ነገር የሚያስገርም ነገር ቢኖር ይህ ነው የሚያስገርመው ይላል። እስቲ አያው ተመልከቱ። ወኢን ተዕጀብ ያ ሙሐመድ ፈዐጀቡን ቀውለሁም አኢዛ ኩና ቱራበን አኢና ለፊ ኸልቅን ጀዲድ። እኛ ተፈጥረን እንደገና ልንመጣ ነው። ኡላኢከ الذين كفروا بربهم وأولئك الأغلال في أعناقهم። እነዚህ ሰንሰለት በጀሃነም በእሳት የተሰራ ትልቅ ሰንሰለት እየጠበቃቸው ነው። በሱ አንጎታቸው ታስረው ተጎተው ጀሃነም ውስጥ ይገባሉ። ሱብሃንአላህ አልዓዚም። اللهم اجعلنا من المتفكرين። ከነዛ ጭንቅላታቸው አሰርተው የሚያስቡ ከነሱ ያድርገን። يقول سبحانه وتعالى ይህን ደግሞ ተመልከቱ ይላል። يقول سبحانه وتعالى في سورة النحل። ምንድነው ነሕል? ንብ፣ የንብ ሱራ ብሎ ጠየቀ። يقول سبحانه وتعالى وأوحى ربك إلى النحل። ይህች ደካማ ፍጥረት የምትልዋት የንብ ፍጥረት ምን ብሎ ላከላት አላህ سبحانه وتعالى? أن اتخذي من الجبال بيوتا፣ ያንቺ ቤት በተራራዎች ስሪ አላት። እንግዲህ ቋንቋው ማን ነው የሚረዳው? አላህ سبحانه وتعالى ለንብ ወህይ አወረደ፣ መልእክት አወረደ። ንቡ ገብቶታል። የንብ group የአላህን ቃል ይገባዋል። የጉንዳን አላህ ወህይ ሲያደርግላቸው ይገባቸዋል፣ እኛ እንደሚገባን። وأوحى ربك إلى النحل أن اتخذي من الجبال بيوتا። አንቺ ንብ በጣም ደካማ ፍጥረት የሆንሽው እንደ ዝንብ የሆንሽው ፍጥረት ከነና በእንትኑ በተራራና በሸለቆዎች ቤት ስሪ አላት። ومن الشجر ከፈለግሽ ደግሞ በዛፎች ቤት ስሪ አላት። ومما يعرشون ባረፍሽበት ቦታ ያንቺን ቀፎ ስሪ አላት። አላህ እንደዚህ ይናገራል። የውላችሁ ቁርአን የቀራው አይደለም እንዴ? ثم كلي ከዛ በኋላ አላት ብይ፣ የምትበዩ ሰገራ መሆን የለበትም፣ ሽንት መሆን የለበትም፣ ቆሻሻ መሆን የለበትም። እንዲያው ምርጥ የሆነው የሰው ልጅ የማያገኘው የሰው ልጅ በቀላሉ የማይገኘው ምርጥ የሆነው ሮዝ ወይም አበባ ከዛ ብሊ አላት። ثم كلي من كل الثمرات فاسلكي سبل ربك፣ አላህ ያገራልሽ መንገድ እየሄድሽ ካገኘሽው አበባ አሁን የወጣው አዲስ አበባ ከሱ ቅመሽ አላት። يخرج من بطونها ይህን ነገር ከበላች ንብዋ ከሆድዋ እኛ ሰው يا أخي والله አንዳንድ ጊዜ እልቅሶ ይመጣብኛል والله። እኛ ትዕቢተኞች የሆንን ሰዎች በሆዳችን አር ሰገራ ተሸክመን ስንሄድ والله العظيم سبحان الله ሴቶቻችን የሐይድ ደም ተሸክሞ ሲሄዱ በአፍንጫችን ንፍጥ የሚባለው يعني ይህን ሁሉ ቆሻሻ ተሸክመን ስንሄድ ያቺ ንብዋ ግን ምን አላት? ثم كلي من كل الثمرات فاسلكي سبل ربك ذللا يخرج من بطونها شراب مختلف ألوانه። ከሆድዋ የሚመጣው ሰገራ አይደለም፣ በጣም ጣፋጭ የሆነው ማር ወለላ ይወጣል አለ። ሱብሃንአላህ በየአይነቱ ነጭ ማር፣ ቡኒ ማር፣ ጥቁር ማር ይወጣል። ጥቅሙ መጀመሪያ ማር እንደ ስሙ ነው፣ ማር ወለላ። ሁለተኛ فيه شفاء للناس ለሰው ልጅ ብዙ መድኃኒት እንደሚጠቅም ማር አሉ ከ70 በላይ በሽታ ያድናል አሉ ዶክተሮቹ፣ ዑለማዎቹ ሳይሆኑ የአዱንያ ዶክተሮች laboratory experiment ተደርጎበት ማር ከ70 በላይ በሽታ አለ ማር የሚያድነው አሉ። ጣዕሙ ጣፋጭ፣ በሽታ የሚያድን እና ማር ወለላ ታወጣለች። ተማም فيه شفاء መድኃኒት ነው ማር አለ። ላኪን አሁን የተናገርነው የንብዋ ነገር ታውቃላችሁ ምን እንዳሉ ስለ ንብ አንድ ከስንት ዓመት በፊት አጥንቼ ነበር። ስለ ንብ አንድ ሙሐደራ አድርጌ ወላሂ የት እንደጠፋ ካሴት ነበረኝ ስለ ንብ አንድ ሰዓት ተኩል ስለ ንብ እናገር ነበር። ግን ከስንት ዓመት በፊት ነው፣ ከ15 ዓመት በፊት ነው። ጠፋብኝ ካሴቱ እንጂ በጣም በጣም እንትን ነበር። ምን ይላሉ? ንብ the cleanest ፍጥረት ንብ ነው አሉ። ከፍጥረቶች ንጹህ የተባለ ፍጥረት ንብ ነው አሉ። ንብ ሲወጡ አሉ ከቀፋቸው ሲወጡ አንድ ሁለት ሶስት ምናምን አይወጣም በስህተት ካልሆነ በስተቀር አብረው ነው የሚወጡ። በመካከላቸው ንግስቲዋ ያቺ ኩዊን በመካከላቸው አድርጎ አጅቧት ይወጣሉ።
የተመረጠ የተመረጠ ጣፋጭ ምግብ ለንግስቷ ይሰጣሉ። ትበላለች። አጅቧት ነው የሚሄዱ። አንድ ጠላት ሊቀርባት አይችልም ንግስቷ፣ ያኔ ያቺ queen። ከዛ በኋላ ሄደው በየአይነቱ ፍራፍሬ፣ በየአይነቱ አበባዎች፣ በየአይነቱ ሮዝ በልተው ጠጥተው ሲመለሱ በአንድ ጊዜ ነው የሚመለሱ አሉ። የሚገርማችሁ ነገር እሱ አይደለም። ንቦች 500 ነው፣ 200 ነው፣ 100 ነው ተሰብስበው ከጉዞአቸው ሲመለሱ ወደ ቆፎ ሲገቡ አሉ ሁለት ወታደሮች አሉ በዛ በቆፎ ደጃፍ የሚቆሙ አሉ። ምን ያደርጋሉ? ንቦች ሲገቡ አንድ በአንድ እየፈተሹ ነው የሚያስገቧቸው። ይህን ዓለም እኛ አናውቀውም፣ ላኪን ሁም ኡመም እንደኛ ዓለም ናቸው፣ የንብ ዓለም ይባላሉ። እነዛ ሁለት ወታደሮች እየፈተሹ እንትን እያደረጉ እየመረመሩ ንቦችን ያስገባሉ። አንዲት ንብ ወይም በሽንት ወድቃ ወይም በቆሻሻ ነገር ያኔ እግሯ ለክፎ ከመጣች ያቋታል። እነዚህ ሁለት ወታደሮች ምን ያደርጋሉ? ቅድድ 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 አድርገው ይጠሏታል። خلاص ይገድሏታል። ምክንያቱም ኢንሻአላህ ያኒ የመርፌ እግር ቢሆንም እግሯ ቆሻሻ ነገር እንትኑ ነክታ ወደ ቀፎ ለመግባት አይፈቀድላትም። ምን ያደርጓታል? ብጥስጥስጥስ አድርገው ቁርጥርጥር አድርገው ይገድሏታል። በቀፎ የሚገባው በጣም ንጹህ ነገር ነው። ይህ አንድ ነው። ሁለተኛ ያሉ የሚገርማችሁ አንዳንድ ጊዜ አይጥ ወደ ቀፎ ይገባል። يقول within some minutes ደቃይቅ እንኳን አይቀርም አሉ። ንቦቹ በሙሉ ይሸፈኑና ሻማ አድርገው ይሸፍኗታል አሉ። በሙሉ ተሰብስበው ሻማ አድርገው ይሸፍኗትና ትሞታለች። ግን ሙታ ማሩን እንዳታበላሽ በሻማ አድርገው እፍን አድርገው ይዘግሯታል። ያ የንቡ የሚያረባ ሰው እንትን መጥቶ እጁ አስገብቶ ያችን አይጥ ሲያወጣ አይጧ አያገኛትም። በሻማ ተሸፍና ያገኛትና ያወጣታል። ማሩ ግን በንጽህናው ተጠብቆ ይቆያል። ይህች ነች ንብ። ነዓም ይህች ነች። እና እንደ ንብ ንጹህ ሁን ይላሉ ምሳሌ ሲመስሉ። አላህ ምን አለ ስለ ንብ? ተመልከቱ እንግዲህ يقول ثم كلي من كل ثمرات فاسلكي سبل ربك ذللا نعم يقول يخرج من بطونها شراب مختلف ألوانه فيه شفاء للناس لكن ሁሉ የተገለጸው አለ ማን ነው የሚገባው? ማን ነው ስለዚህ የሚያስበው? إن في ذلك لآية لقوم يتفكرون የሚፈከሩ የሚያስቡ በትኩረት ያዩትና የአላህን ትልቅነት ይመለከታሉ። ከዛ ይቀጥልና አላህ Subhanahu Wa Ta'ala ምን ይላል? والله خلقكم አላህ ደግሞ እናንተን ፈጥረዋል። ثم يتوفاكم እንደገና በሞት ከዚህ ዓለም ያስለቃችኋል። ومنكم من يرد إلى أرذل العمر አንዳንዶቹ በወጣትነታቸው ይሞታሉ። አንዳንዶቹ ደግሞ አላህ የከተበላቸው ደግሞ የ90 የሞተ ሰው የ85 የ90 የ95 ሰው ይሆንና እንክትክትክትክት ብለው ተበላሽተው ከዚህ አዱንያ ይወጣሉ። ይህ ማለት እኮ ነው። والله خلقكم ثم يتوفاكم ومنكم من يرد إلى أرذل العمر። أرذل العمر ማለት የከፋ የበሰበሰ ህይወት ማለት ነው። ምንድነው? 95 100 ዓመት ያደረገ ሰው እባካችሁ ሰገራ ቤት ውሰዱኝ እየሄደ ሽንት ያፈሳል፣ እየሄደ ሰገራው ይለቃል። ምንድነው ማን ልጆቹም ሊያውቅ አይችልም። ይህ أرذل ማለት ምን ልበላችሁ መጥፎ ክፉ ህይወት ማለት ነው። ወደ ክፉ ህይወት እንደሚደርሱ ያደርጋል አላህ Subhanahu Wa Ta'ala። لكي لا يعلم بعد علم شيئا ትናንትና የሚያውቁት የነበረው ነገሮች እልም ብሎ ይጠፋበታል። ምክንያቱም አርጅተዋል፣ expire ሆነዋል። إن الله عليم قدير ይላል አላህ Subhanahu Wa Ta'ala። طيب ይህን ሁሉ የሚያስብና ተፈኩር የሚያደርግ ብቻ ነው የሚያውቀው። ተመልከቱ። ከዛ ቀጥሎ ምን አለ አላህ Subhanahu Wa Ta'ala በሌላ አያ ምን አለ? الله يتوفى الأنفس حين موتها። ይህ ደግሞ የሰው ልጅ ሊደርሰው የማይችል ነው። አንድ ሰው ሲተኛ ሞተዋል። በአላህ ቋንቋ የተኛ ሞተዋል ነው የሚባለው።
ሙምኪን አንድ ዶክተር መጥቶ አሁን እንዲህ ሙተዋል እያተነፈሰ ይልሃል። ባንተ እውቀት ነው ያ ዶክተር ያ ፕሮፌሰር፣ አንተ መርፌ የምታህል እውቀት ይዘህ አትከራከር። የፈጠራት አላህ ግን ነፍሳችን የፈጠራት ምን ይላል? الله يتوفى الأنفس حين موتها። አንድ ሰው ሲሞት ሩሑ አላህ ይወስደዋል። والتي لم تمت في منامها፣ ሌላ ደግሞ ተኝታ ያለችው ሩሑን ይወስዳል አላህ Subhanahu Wa Ta'ala። ሁለቱም እኮ ነው፣ የሞተ ሩሑ ተወስደዋል፣ የተኛ ሩሑ ተወስደዋል። ልዩነታቸው ምንድነው? فيمسك التي قضى عليها الموت፣ ያ ለዘላለም የሞተችው ሩሑ አላህ እንደወሰዳት እዛ ትቀራለች። ويرسل الأخرى፣ የተኛ ሰው ግን ሲነቃ ሩሑ ይመለስለታል፣ እንደገና ይኖራል። እንደገና ሲተኛ ሩሑ ይነሳል፣ እንደገና ከእንቅልፍ ሲነሳ ሩሑ ይመለስለታል። ሁለቱም ግን ሙተዋል።